ሉሉ እና ሌሎችም አንዳንድ ዩቱበሮች አሉ። እነሱ 50,000 ብር ተቀብለዋል የሶፊን ስም ለማጥፋት። የተቀበልነው እንግዲህ ከቶፊቅ ነው ማለት ነው። ያው እነሱ ያሉትን ነው የምላችሁ ማለት ነው። እና እንደዛ ሲሉ ዘወር ዘወር ስል ሰምቻለሁ። ኧረ በውስጥም ተልኮልኛል እና እንግዲህ ለዛ መልስ ልሰጥ ነው ማለት ነው። እውነት እኔ ተቀብያለሁኝ ከቶፊቅ የሶፊን ስም ለማጥፋት ተቀብያለሁ ወይስ አልተቀበሉ? እኔ እውነታውን እነግራችኋለሁ። Record ም አለ እንድታዳምጡት መጨረሻ ላይ እና ሁሉንም ነገር እነግራችኋለሁ። በመጀመሪያ እኔ እንጃ የሶፊና የቶፊቅ ነገር ግራ የገባ ነገር ነው። ጠቅላላ ግራ የገባ ምላችሁ ምንድን ነው? እሷ እንግዲህ መልስ ሰጥታለች። እሱ መጀመሪያ በዚና ነው የኖርነው ማለት በሀራሙ መንገድ ማለት ነው የኖርነው ብሎ ቪዲዮ ሰርቷል። ለእኛም እንግዲህ አንዳንድ ፎቶዎች፣ record ኦች፣ ቪዲዮዎችም ተልከውልኛል። እንደዛ ተልኮልኛል። Record ም ፎቶም ተልኮልኛል። ትክክለኛ የሶፊ ማለት ነው። ቪዲዮም ሰርቼበታለሁ እና record ግን አላወጣሁም፣ እስካሁን ድረስ አላወጣሁም። አሁን ግን አንድ record ይዤ መጥቻለሁ። እስካሁን ግን ሌላ record የልጆቹንም record በውስጥ ያናገሩኝ ምናምን ይዤ አላወጣሁም። እና ሲቀጥል እሱ መጀመሪያ ቶፊቅ ማለት ነው መተህ በዚና የኖር ነው ማለት አልነበረብም። ምክንያቱም ይሄ እኮ እንትን አይደለም። ይሄ ሁለታችሁም ናችሁ እኮ፣ እሷ ብቻ ሳትሆን አንተም ሳትሆን ሁለታችሁም ያኔ በሀራሙ መንገድ ስትጨማለቁ ነበር ማለት ይቻላል። አሁን ደግሞ ሶፊ መልስ ስትሰጥ ደግሞ ምንድነው አባት የመርቆ እኔ የሰጠህ እኔ ካነበረን ምናምን ነገር እያለች ነው ማለት ነው። Record ኡ መጨረሻ አሰማችኋለሁ እና እንደዛ እያለች ነው። በነገራችን ላይ እኔ የምለው ነገር ሁለታችሁም ስህተተኞች ናችሁ። ቶፊቅም ቶፋዬ፣ በቃ ቶፋዬ ስነው ደስ የሚለኝ እኔ ቶፊቅ እንትን አይለኝም። እና ቶፋዬም ስህተተኛ ነህ፣ ሶፊዬም ስህተተኛ ናችሁ። ሁለታችሁም ስትጨማለቁ ነው የኖራችሁት። እውነታው ይሄ ነው ማለት ነው። ኒካ አስረን ነበር ያላችሁት እንዴ? እንዴ famous YouTuber ነው እንዴ? ኒካ ሲያስር፣ ቤተሰብ ሲያስተዋውቅ፣ የሆነ ነገር ሲያደርግ ቪዲዮ የማይቀርጸው እናንተ? አንድ አመት ሙሉ አይደለም እንደ አብሬሽ ዛሬ ሰርጋችን፣ የሰርጋችን ቀን፣ የሰርጋችን እንትን፣ የሩታና የአብሬሽ ሰርግ ምናምን አንድ አመት ሙሉ ልቡልቅ ሲያደርገን የኖረው፣ አንድ አመት ሙሉ ሲያወልቀን እኮ ነው የኖረው አብሬሽ ማለት ነው። ዛሬም እዛም ስትሄዱ ሰርጋችን ቀን ነው። እዛም ቤት ስትሄዱ አንድ ነገር ሲደጋገም በነገራችን በጣም ነው የሚያስጠላው። አሁን ግን ተመስገን ተገላገልን፣ ሽማግሌ ተላከ ተገላገልን ማለት ነው። እዛም የሰርግ ቀን የሩታና የአብሬሽ ሰርግ የሰርጋችን ቀን የዛ ኧረ በፈጣሪ እንደ በጣም እኮ እንደዛ ሲለን ከረመ ማለት ነው። እንግዲህ ሽማግሌም ሳይላክ የሰርጉን ግን ሳይቆረጥ ማለት ነው። አንድ አመት ሙሉ አብሬሽ እንደዛ ሲያደርቀን ኑሯል። የሰርጋችን ቀን የሰርጋ እዛም ቤት ሄዶ የሰርጋችን ቀን፣ እንትና ቤተረሙ ቤት ሄዶ የሰርጋችን ቀን፣ ማነው ስሙ ደግሞ ባርክ ቤት ሄዶ የሰርጋችን ቀን፣ ሄሉ ቤት ሄዶ የሰርጋችን ቀን፣ አይ ሄሉ ቤት አልሄድም፣ ፍቅር ቤት ሄዶ የሰርጋችን ቀን፣ ከዛስ ደግሞ ማነው ደግሞ ኤሉ ቤት ሄዶ የሰርጋችን ቀን፣ ሀይሚ ቤት ሄዶ የሰርጋችን ቀን፣ ኤፍሬም ቤት ሄዶ የሰርጋችን ቀን ሲያወልቀን እኮ ነው የኖረው። እውነቴን ነው የምላችሁ። አንድ አመት ሙሉ የሰርጋችን ቀን ሲል ነው የኖረው አብሬሽ ማለት ነው፣ በውሸት እንኳ። እና ታዲያ እናንተ ናችሁ እንዴ ቤተሰብ ብታስተዋውቁ ኒካ ብታደርጉ ኑሮ ቪዲዮ የማትሰሩት? ኒካ የላችሁም። መርቆ ሰጠኝ ምናምን ነገር ጉድ እኮ ነው። እንደ ግራ የገባችሁ ናችሁ ጠቅላላ ሁለታችሁም ትምላላችሁ። እኔ የምለው ቅዘን ያዋላችሁና ወላሂ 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 የምትሉት በእርግጥ ሶፊ ሴት ልጅ ነች፣ ደግሞ እሷም ሴት ልጅ ስለሆነ ቶፊቅም ደግሞ ሁለታችሁም ጥፋተኞች ናቸው እኔ የሚመስለኝ ማለት ነው። አንቺም ብትሆኚ ሳዑዲ አረቢያ እንደሚኖሩ ኑረሽ ሳዑዲ አረቢያ እንዳንቺ ብዙ ነገር እኮ ተምረናል። ገባሽ አይደለ? አንቺ አልተማርሽ ሊሆን ይችላል እንጂ ማለት ነው። ሀገራችን እያለን ልጅ እያለን ምናምን ልናጠፍ ማለት የእውቀት የለንም የዲን እውቀት ማለት ግን ሳዑዲ አረቢያ ኑረሽ ሂደሽ እንዴት ያለ ኒካ ስትጨማለቂ ትኖሪያለሽ? ማለት ኒካ አለኝ እያልሽ ነው አይደል? አባቴ መረቀ ውሸት ነው እባክህ፣ ኒካማ የላቸውም ዝም ብለው ነው። እና እሱ አይገባኝም ዝሮ ዝሮ ማለት ነው። ሲቀጥል ደግሞ ማለት ነው ምን ነበር መሰላችሁ ስለ record ኡ ልንገራችሁ ማለት ነው። 50,000 ብር፣ 50,000 ብር ቶፊቅ 50,000 ብር ሰጥቶናል፣ ሰጥቷል የኔን ስም ለማስጠፋት ብለሻል ራስሽ ሶፊ ማለት ውሸት። ቶፊቅ ሲጀመር እኛን አላዋራንም፣ በጭራሽ አላዋራንም። አዎ እኔ ዝሮ ዝሮ ከእኔ አንዷ ነኝ አይደለ? መረጃ የተላከልኝ እኔ አንዷ ነኝ አይደለ? ቶፊቅ ሲጀመር አላዋራኝም። ያችኛዋንም ሌሎችንም አላዋራ ሁለትነን ሲጀመር እኔና ሀና ማሩ እና ያዋራችን ሴት ነች፣ ሴት ነች ነባ የምትባለው። ፎቶዋን ስታዘዋዝሩት ነበረ። የእሷን ፎቶ ይሁን ምን አናቅም። ምክንያቱም ይችን በካሜራ በቪዲዮ ስለማናቃት የእሷን ፎቶ ላይ አይሆን ይችላል ማለት ነው። እና ቶፊቅ እኛን ሶፊን ለመጉዳት፣ እውነታውን ነው የምነግራችሁ። እኔ ሶፊን ስም ለማጥፋት እሷን ለመጉዳት ብሎ 50,000 ብር የከፈለው ሰው የለም። ገባችሁ አይደላ? የለም ማለት ነው። ልጆቹ ራሱ ማለት ነው። ልጆቹ ራሱ እነዚህ የመጣችው ልጅ ማለት የመጣችው ልጅ ራሱ 50,000 ብር ልስጣችሁና ስሟን አጥፉ አላለችንም። Record አርጋለች፣ ፎቶ ልካለች፣ ቪዲዮ ልካለች። በስ እኔ ሲጀመር የሰውን ስም ለማጥፋት ገንዘብ የምቀበል ሴት አይደለሁም። ገባችሁ አይደለ? የአንዲት እህቴን ስም ለማጥፋት ገንዘብ እንዴ እሳት እኮ ነው። እናንተ ምን ሆናችኋል? ቢያንስ የእሷን ወንጀል መደበቅ እንትን ሲለኝ እኔ ገንዘብ ልቀበል? ስለዚህ ሁለታችሁም እኔ ሶፊን ብትሉ ቶፊቅን ብትሉ እንዳለ አንቺም ትመያለሽ፣ እሱም ይምላል፣ እሱም ሌላ ይላል። አንዴ ኒካ የለንም ትላላችሁ። ሁለታችሁም ሳውዲ አረቢያ ኖራችሁ ሄዳችሁ ናችሁ። እኔ ከእናንተ ይሄን አልጠብቅም በነገራችን ላይ ማለት ነው። ሶፊም እዚህ ሳውዲ አረቢያ ኖረች። በእርግጥ ዋናው እንትን ነው መኖሩ አይደለም። በነገራችን ላይ መኖሩ ሳይሆን አህላቅ ነው። ገባችሁ አይደለ? ግን እኔ እንጃ እንደ ሳኡዲ አረቢያ ብዙ ልጆች አሉ ዲስነድ ናቸው የሚማሩ ምናምን። እኔ ራሱ ብዙ ነገር ተምሬያለሁ። Group አለ እና መሳቂያ ናችሁ ሁለታችሁም ማለት ነው። ብዙ ነገር እኛ እንትን እያል እዚህ ሀገር ኑራችሁ ሄዳችሁ እንደዚህ ስትጨማለቁ እንደ ደህና ነገር ደግሞ ወታችሁ እንደዚህ እንደዚህ ነው ብላችሁ ስትናገሩ በጣም መሳቂያ ናችሁ። በእርግጥ እሱ ወንድ ልጅ ነው፣ የእሱ ስም ቢጠፋ ምንም የሚመጣው ነገር የለም። ግን ሶፊ ደግሞ ሴት ልጅ ነች። የእሷ ስም እንደዚህ ብሎ በሚዲያ መጥፋት፣ በነገራችን ላይ ሶፊ ታሳዝነኛለች። ንግግር ራሱ አትችልም ምናምን በቃ እንደዛ ነገር ትፈራለች ምናምን ነገር እና እንደዛ በቃ ታሳዝናለች፣ እውነት ለመናገር ማለት ነው። የእሷ ስም እንደዚህ በሚዲያ ላይ ወጥተህ መናገር አልነበረብም። ቶፊቅም ስህተተኛ ነህ፣ ገባህ አይደለ? እና እንደዚህ መተህ ያለ ኒካ ነው የኖር ነው ምናምን ነገር እንደዛ በቃ ብለህ ከመለፍለፍ በዚና ነው ስንጨማለቅ የኖር ነው ምናምን ብለህ መለፍለፍ አልነበረብም። ምክንያቱም ሴት እህት አለህ። አኪት ባለፈው እህቴ ብለሃል አይደለ? ሴት ነው የወለድህ፣ ሴት እህት አለህ፣ ሴት ልጅ ትወልዳለህ። እና የአንዲት ምስኪን ልጅ አንተ ነው ወዳ ዝሮ ዝሮ አንተ ጋር በዚና ተጨማለቀች ማለት ያው አንተን ስለምትወድህ ነው። መቼስ ስናፈቅር አይን የለማ ሴቶች እና ለዛ ነው ሁለታችሁም ስህተተኞች ናችሁ። ተወድሃለች አብራ በቃ ተበላሽ እንደዛ ነገር ነው። እና ሁለታችሁም የምታደርጉት ነገር በጣም ነው የሚያስጠላው። የእውነት በጣም በጣም ከአንድ ሙስሊም ወንድ ከአንድ ሙስሊም ሴት የማይጠበቅ። በሌላ ነገር እኮ ብትሰሩ ምንም ችግር የለም። በዚህ ስም ኧረ ጥሩ አይደለም። የእውነት ነው የምላችሁ። እና 50,000 ብር ምናምን የምትሉት ውሸት ነው። እኔ ስነግራችሁ ትክክለኛ መረጃ ነው የምነግራችሁ። 50,000 ብር ማንም መጥቶ 50,000 ብር ልክፈልሽ ብሎኛል ምናምን ብሎ ቢሏችሁ እንዳትሰሙ። ቶፊቅ እኛን ሲጀመር አላወራንም። ያወራችንም ሌላ ልጅ ነች። እሷ ራሷ 50,000 ብር እሰጣችኋለሁ ስም አጥፎ ላ እኔ ከፈለኩ እኮ እንደዚህ ብሎኛል ወይም እንደዚህ ብሎ መስራት እኮ ይቻላል። ያን ማንኛውም ሰው record አደረገልኝ ምናምን ብሎ ወይም ከጓደኛ ወይ ምናምን አድርጎ record ሊያመጣላችሁ ይችላል። ከፈለጉ ወንድማቸውን ከፈለጉ ጓደኛቸው ምናምን ላ ስለዚህ እኔ የምነግራችሁ እውነቱን ስሙ። እኔ በእውነት ነገር ላይ በእውነተኛ ነገር ላይ ውሸትን መጨመር አልወድም። በ prank በውሸት ነገሮች ነው ምናምን ውሸት ብትጨምሩ፣ prank ሲሰሩ ውሸት ብትጨምሩ እናንተ ምንም ችግር የለም፣ ውሸት ነው አይደል እንዴ? ግን በእውነተኛ ነገሮች ላይ እነዚህ ልጆች ችግር በጣም ያኔ ዞሮ ዞሮ እውነተኛ ነገር ነው አይደለ የሆነ ያለው ማለት እና እነሱ ላይ ተደርበን ያልሆነ ነገር ውሸት መጨመር ፈጣሪም አይወደውም በነገራችን። እና ሉሉ ናት የተቀበላችሁ ምናምን የምትሉ ሰዎች ሰላማት ሰላማት። እኛ 50,000 ብር እኔ 50,000 ብር ምናምን ነገር አላቅም አላደርገውም ሲጀመር ማለት ነው አላደርገውም። ሲቀጥል ይሄ ነው እንግዲህ። ሌላም ካለ ጨምርላችኋለሁኝ ከፈለጋችሁ እንግዲህ ሌላ record አለ አወጣላችኋለሁኝ። ሌላ አለ record ግን ማውጣት አልፈልግም። አውጭ ካላችሁ አወጣለሁ እንጂ ስለ 50,000 ብሩ ግን የማንም record የለውም። በቃ ማንም ሰው የለውም። ሲቀጥል ደግሞ ትናንትና የሃይሚን በቲክቶክ ኬክ ቆርሰው ምናምን ነገር አክብረውላታል። በጣም ደስ ይላል። ሀይሚዬ 100K ስለገባች በጣም ደስ ብሎኛል። ብሩኬ እንግዲህ ሲጠራ አልመጣም አልመጣም። ለምን እንዳልመጣ እንግዲህ እኔ ልነግራችሁ አልፈልግም። አልመጣም። ለምንድን ነው ያልመጣው? መልሱልኝ እስኪ። በጣም ስላበዛችሁት ንቋችሁ ነው። የእውነት ነው የምላችሁ። እኔ የምለው እናንተ ግን ከምን ነው የተፈጠራችሁት? በተለይ እዛ ቲክቶክ ሰፈር ያላችሁ በጎች ማለት ነው። ከምን ነው የተፈጠራችሁት? እኔ እኮ በግ ብላችሁ፣ ጅሎች ብላችሁ፣ ከብቶች ብላችሁ፣ ምን ብላችሁ ይሄ ራሱ ስሙ አነሰባችሁ። በቃ ሌላ እስኪ እናንተ ቆይ አይምሯችሁ ማለት ነው ቆራሱ ግን YouTuber ሆኖ እኮ ሰው ቢያሽቃብጥ መቼም YouTuber ነው ያኔ ወጥቶ ቪዲዮ የሚሰራ ምናምን እኮ ይታወቃል። እናንተ ድንጋይ እኔ የምላችሁ እናንተ ግን እዛ በቲክቶክ ኬክ የምቆርሱ፣ ምን የምትሉ፣ ሙዙ አይቀር ምኑ አይቀር ምናምን የምታጨበጭቡ፣ ሳይፈልጓችሁ ሀይምዬ ብሩክዬ እንትናዬ ምናምን ነገር የምትሉ ሰዎች፣ ዘወር ብለው ለማያችሁ እኔ ልንገራችሁ ማለት ነው። አይምሯችሁ የፈጣሪ የሰጣችሁን አይምሮ አንስተው፣ ያኔ አንስተው ማለት ነው፣ የእነሱን ሀሳብ ነው እዚህ ጋር የረከቡላችሁ ማለት። ፈጣሪ የሰጣችሁን አይምሮ ያወጡና እነሱ የምንድን ነው እነሱ ረከቡላችሁ፣ ሌላ አዲስ አዲስ አይምሮ ነው የረከቡላችሁ። ኧረ ተው፣ እንደው እናንተ ጋር ተቆጥር የመዳም ቅመም እንደወረ ገንዘባችሁን ያዙ። እኔስ ደኸልኒ እንዳገኝ ርጫ አይመለከትም። ቢሆንም ግን አታሰድቡን። የሚያችሁ ሰው ራሱ ይሰድባችኋል። በቃ YouTuber ብትሆኑ YouTube ትሰራላችሁ ምናምን። አሁን እኔ ኬክ ብቆርስ ምናምን ለራሴም ጥቅም ነው። እነሱንም በቃ ፍቅሬን ገልጽላችሁ ችግር የለም። እኔም ቪዲዮም ስለምሰራበት ለራሴም ጥቅም ነው ማለት ነው። እናንተ ምንም ቤት ናችሁ በቲክቶክ የዚህን ምንድን ናችሁ? እናንተ እኔ እኮ ስለ እናንተ ሳወራ በጣም ነው የምናደደው። ለምንድን ታውቃላችሁ? ጅሎች ናቸው። በእንደ ጅል ራሱ እኮ እናንተ ያንስባችኋል። በግ ራሱ በግ ጥቅም አለው። የሰው በግ ግን ነገሩ ጥቅም አይለ። በቃ ስለ እናንተ ስም አጣሁ እየፈለኩ ነው። አንድ ቀን እሰጣችኋለሁ። ስትወዱ በነፃ ውደዱ። በቃ ማለት ለድሃ ስጡ። ለሀብታም ግን ስትወዱ በነፃ በቃ ንጹህ ልብ አለ አይደለ? እኔ አሁን ምሳሌ YouTuber ኦችን በሙሉ ወዳችኋለሁ። ምንድን ነው በቃ በነፃ በልቤ በቃ አላለ ጥሩ ለእነሱ ጥሩ ነገር አስባለሁኝ። እንዲያድጉ ፈልጋለሁ። ከቻል በቃ ከሄድኩ ቪዲዮዋቸውን አይላቸዋለሁ፣ like አደርግላቸዋለሁ፣ comment ላቸዋለሁ፣ ጥሩ comment ምናምን እንደዛ ከቻልኩ ደግሞ share ትላቸዋለሁ። አያችሁ እርዳታ እንደዚህ ነው። እናንተ ግን ገንዘባችሁን ኑሮ በተወደደበት ኧረ እንደው አፈር ብሉ። ኑሮ በተወደደበት ጊዜ ለድሃ ልካችሁ ቢበላ እሱ ከፈጣሪ ታገኙታል። ብሩኬ ደግ ያደረጋችሁ አልመጣም እኮ። ለምንድን ነው ያልመጣው? ስለሚያስታስጠሉት እኝ በሉ በቃ ግዴታ ኑ። ኧረ ወደዛ እንደው እናንተ ጋር ተደምሬ የመዳም ቅመም መባል እንዴት ነው የሚያስጠላው! በፈጣሪ እናንተ ጅሎች ጅሎች እኮ ናችሁ። ግን ከምኑ ነው የተፈጠራችሁ? ከምኑ ነው? ከምኑ ነው? ለማንኛውም ሶፊን እናበረታታት፣ ቶፋየንም እናበረታታው። በቃ እናስታርቃቸው። ቶፋዬ የሚያገሬ ልጅ ነው፣ ወደዋለሁ። ሶፊ እህቴ ነች፣ እንድትበደል አልፈልግም። ስለ 50,000 ብር የምትሉት ደግሞ እኔ 50,000 ብር ተቀብዬ የሶፊን ስም ለማጥፋት ፎቶ ተልኩልኛል፣ ቪዲዮ ሰርቼበታለሁ። ቪዲዮ ተልኮልኛል፣ ቪዲዮ ሰርቼበታለሁ። Voice ምናምን ሞልቷል። ሀቴ የሶፊ voice ራሱ አለኝ። የእሷ ያደረገችልኝ ሌላ ሰው ያኔ እሷ ጋር ሀተ እያለቀሰች ምናምን የተላከልኝ አለ። ያችኛዋ ልጅ ልካ መሰለኝ ማለት አዎ፣ እንደዛ ልካልኝ ማለት አለኝ። ግን አላዋጣም፣ የሰው ቪዲዮ የሰው voice አላዋጣም። እና እንደዛ ነው እላቸው። ወዳችኋለሁ። Like አድርጉ፣ share፣ subscribe።